የእመቤታችን የቅድስት ድንግል ማርያም።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ ወዶና ፈቅዶ እስካሁኗ ሰዓት ባደረሰን በኃያሉ በልዑል እግዚአብሔር ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአምላካችን ስም ከምድር እስከ አርያም ድረስ ከፍ ከፍ ያለና የተመሰገነ ይሁንልን። አትለይምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የተመሰገነች ከፍ ከፍ ያለች ትሁንልን። እንደ እግዚአብሔር መልካም ፈቃድ በዚሁ መንፈሳዊ ቻናል የተለያዩ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚሰጡ ትምህርቶችን እንዲሁም ኮርሶችን እንማማራለን። በተለይ ደግሞ ለሰንበት ትምህርት ቤቶችና ለግቢ ጉባኤያት በጣም አስፈላጊ የሆኑ ትምህርቶች፣ ኮርሶች ይሰጡበታል። ነገር ግን በሰንበት ትምህርት ቤቶችና በግቢ ጉባኤያት ብቻ ተወስኖ የሚቀር ሳይሆን ሁሉም ሕዝበ ክርስቲያን በዚሁ መንፈሳዊ ቻናል የሚለቀቁ መንፈሳዊ ትምህርቶችን መማር እንዳለበት እናሳስባለን። በዚህ ቻናል የሚተላለፉ ትምህርቶችን ለሌሎች ሰዎች በማጋራት እንዲዳረስ፣ ቻናሉ በሰዎች ዘንድ እንዲታወቅ እንድታደርጉ መንፈሳዊ ትብብራችሁ እንድትቀጥሉ እናሳስባለን። መንፈሳዊ ትምህርት፣ መንፈሳዊ ኮርስ ሲሰጥ ሲጀመር የሚጀመረው ከነገረ ሃይማኖት እንደመሆኑ ነገረ ሃይማኖት ኮርስ ነው የምንጀምረው። ዛሬ የምናየው የነገረ ሃይማኖት ትምህርት መግቢያውን ነው። ስለዚህ በዛሬ ትምህርታችን እንደ እግዚአብሔር መልካም ፈቃድ የነገረ ሃይማኖት ትምህርት ምንጮቹን እንመለከታለን። ነገረ ሃይማኖትን ስንማማር ምንጫችን ምንድን ነው የሚሉትን የተለያዩ ምንጮች አሉ። እነሱን እንመለከታለን። እንደገና ደግሞ ስለ ነገረ ሃይማኖት ስለምንማማር ሃይማኖት በራሱ ምንድን ነው የሚለውን እንመለከታለን። ሃይማኖት ከእምነት በምን ይለያል? አንድ ናቸው ወይስ ይለያያሉ የሚለውን ነገር ምናይ ይሆናል። የሃይማኖት መገለጫዎች ደግሞ አሉ። እነሱ የሃይማኖት በምን በምን ይገለጻል፣ ሃይማኖት ሲብራራ እንዴት ነው የሚለውን ምናይ ይሆናል። እንደገና ደግሞ ሃይማኖት ስንት ነው? በተለይ ደግሞ አሁን በዓለማችን ላይ በክርስትና ስምም ይሁን ከክርስትና ውጭ ባሉ የተለያዩ ሃይማኖቶች እየተባሉ የሚጠሩ የተለያዩ ብዙ ሺህ የሚደርሱ የእምነት ተቋማት አሉ። ስለዚህ ሃይማኖት ስንት ነው? መጽሐፍ ቅዱስ ሃይማኖት ስንት እንደሆነ ነው የሚነግረን። ትክክለኛው ሃይማኖትስ የትኛው ሃይማኖት ነው ወደሚለው እንመጣለን። እንደ እግዚአብሔር መልካም ፈቃድ እነዚህን ሁሉ የምናይ ይሆናል። አምላከ ቅዱሳን ቅዱስ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንግዲህ የነገረ ሃይማኖት ትምህርት ምንጮችን በምናይበት ሰዓት የመጀመሪያ ምንጫችን መጽሐፍ ቅዱስ ነው። የመጀመሪያ ምንጫችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እንግዲህ የብዙ መንፈሳዊ ትምህርቶች ምንጭ ሆኖ ያገለግላል። ምክንያቱም መጽሐፍ ቅዱስ የተለያዩ ቅዱሳን ሰዎች በእግዚአብሔር ተነሳሽነት የጻፉት መጽሐፍ ስለሆነ መጽሐፍ ቅዱስ እንደ አንድ ምንጭ ነው የሚያገለግለው። መጽሐፍ ቅዱስ የተጻፈው በሰዎች ፈቃድ አይደለም፣ በሰዎች ተነሳሽነት አይደለም። እግዚአብሔር ፈቃድ ሆኖ ቅዱሳን ሰዎች በእግዚአብሔር ተነሳሽነት የጻፉት መጽሐፍ ነው። ስለዚህ በመጽሐፍ ቅዱስ ውስጥ የተለያዩ ስለ ነገረ ሃይማኖታዊ ትምህርት የሚያስረዱ ትምህርቶችን የሚያስረዱ ጥቅሶችን እናገኛለን። ስለዚህ እነሱን ጠቀስ ጠቀስ እያደረግን ነገረ ሃይማኖት ትምህርታችን እንማማራለን። ስለዚህ የመጀመሪያው የነገረ ሃይማኖት ትምህርት ምንጫችን የሚሆነው መጽሐፍ ቅዱስ ይሆናል ማለት ነው። ሁለተኛው ትውፊት ነው። ያው ትውፊት አወፈ ከሚለው የግዕዝ ግስ የወጣ የተወሰደ ነው። ትርጉሙ ያው ቅብብል ማለት ነው። ቅብብሎሽ፣ ርክክብ እንደማለት ነው። ስለዚህ ከትውልድ ወደ ትውልድ እየተላለፈ የመጣውን ትምህርት ነው የምናየው። ትውፊት አንዱ ምንጫችን ነው የምንለው ከጌታችን ትምህርት ጀምሮ ወደ ሐዋርያት ሂዶ ወደ ሐዋርያን አበው ደርሶ ዛሬ ላይ ካሉ አባቶቻችን ስለደረሰ ትውፊትን እንደ አንድ ምንጭ፣ እንደ አንድ የነገረ ሃይማኖት ትምህርት ምንጭ አድርገን እንወስደዋለን። ጌታችን ያስተማረው ትምህርት አለ። ጌታችን በዚህ ምድር ላይ በመዋዕለ ሥጋዌው ሲመላለስ የተለያዩ ትምህርቶችን አስተምሮናል። በቃልም በተግባርም የተለያዩ ተአምራትን ሰርቷል ክርስቶስ። ስለዚህ እኛ የምንማረው ከክርስቶስ ነው። ክርስቶስ የሰጠው ትምህርት እንዴት እኛ ጋር ደረሰ ካልን በቅብብሎሽ ወይም ደግሞ በትውፊት መልኩ ነው። ክርስቶስ አስተማረ።
12ቱ ሐዋርያትን መርጦ፣ 12ቱን ደቀ መዛሙርት መርጦ ለ12ቱ ሐዋርያት ካደሩበት እያደሩ ከዋለበት እየዋሉ ተማሩ። ክርስቶስ ለነሱ አስተማረ። ቅዱሳን ሐዋርያት ደግሞ ከነሱ በኋላ ለተነሱት ሐዋርያውያን አበው ተብለው ለሚጠሩት አስተላለፉ። እነሱ ደግሞ ለሚቀጥሉት አባቶች እያሉ ዛሬ ላይ ካሉ አባቶቻችን ደርሷል ማለት ነው የክርስቶስ ትምህርት። ይሄ እንዴት ደረሰ ካልን በቅብብሎሽ በትውፊት አማካኝነት ነው። ስለዚህ ትውፊት አንዱ የነገረ ሃይማኖት ትምህርት ምንጫችን ይሆናል ማለት ነው። በሶስተኛ ደረጃ የነገረ ሃይማኖት ትምህርት ምንጫችን የሚሆነው የአባቶች ትምህርት ነው። በተለያዩ ጊዜያት የተለያዩ አባቶች ተነስተዋል፣ ቅዱሳን አባቶች ተነስተዋል። እንደ ምሳሌ ብናነሳ በሶስቱ ጉባኤያት፣ ዓለም አቀፍ ጉባኤያት ብለን የምንጠራቸው፣ የመጀመሪያው ጉባኤ ጉባኤ ኒቅያ ነው። ሁለተኛው ጉባኤ ጉባኤ ቆስጥንጥንያ ነው። ሶስተኛው ጉባኤ ጉባኤ ኤፌሶን ነው። ስለዚህ ከነዚህ ከሶስቱ ጉባኤያት በፊት የተነሱ አባቶች አሉ። ከነዚህ ከሶስቱ ጉባኤያት በኋላ የተነሱ አባቶች አሉ። እንደገና ደግሞ በእነዚህ ጉባኤያት ተገኝተው የተለያዩ ነገረ ሃይማኖታዊ ትምህርቶችን ያስተማሩ፣ ለነገረ ሃይማኖት ትምህርት የሚሆን ምንጭ የሚሆን ትምህርት ያስተማሩ ቅዱሳን አባቶቻችን አሉ። ለምሳሌ ብናነሳ ቅዱስ አትናቴዎስ በጉባኤ ኒቅያ ተገኝቶ አርዮስን የረታ ነው። አርዮስ ወልድ ፍጡር ነው ብሎ የተነሳ ከሃዲ ነበረ። እሱን ተከራክሮ የረታው ቅዱስ አትናቴዎስ ነው። በጉባኤ ቁስጥንጥንያ ብንመለከት እነ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ የመሳሰሉ አባቶቻችን አሉ። በጉባኤ ኤፌሶን ደግሞ እነ ቅዱስ ቄርሎስ አሉ። የተዋህዶ መዶሻ ተብሎ የሚጠራው ቅዱስ ቄርሎስ አለ። ስለዚህ እነሱ አባቶች ያስተማሩት ትምህርት አለ። ከነሱ በኋላም የተነሱ አባቶቻችን አሉ። ስለዚህ አባቶቻችን በተለያዩ ጊዜያት ያስተማሩት ትምህርት የነገረ ሃይማኖት ትምህርት ምንጭ አድርገን እንጠቀምበታለን ማለት ነው። ምንጮቻችን እንግዲህ እነዚህ ናቸው። መጽሐፍ ቅዱስ፣ ትውፊት፣ ያው ሐዋርያዊ ትውፊት ማለት ነው። እንደገና ደግሞ የአባቶች ትምህርት ምንጮቻችን ይሆናሉ ማለት ነው። ሌላው ማየት የሚገባን እዚሁ ጋር ሃይማኖት የሚለውን ነው። ሃይማኖት ራሱ ምንድን ነው? ሃይማኖት ስንል ምኑን ነው ሃይማኖት የምንለው የሚለውን ማወቅ በጣም አስፈላጊ ነገር ነው። ስለዚህ ሃይማኖት ማለት ሃይመነ አሳመነ ከሚለው የግዕዝ ቃል ነው የተወሰደው። ትርጓሜው ምንድነው ካል ማመን መታመን ማለት ነው። በዋናነት ሃይማኖት ማለት ይሄን ነው የሚይዘው። ሃይማኖት በተለያዩ ትርጓሜዎች ሊብራራ ይችላል፣ የተለያዩ ትርጉም ሊሰጠው ይችላል። ነገር ግን በዋናነት ለማብራራት የሚያመቸን ማመን መታመን የሚለው ትርጓሜ ነው። ስለዚህ ይህን ትርጉም ይዘን እናብራራዋለን። ሃይማኖት ማለት ምን አልኳችሁ? ማመን መታመን ማለት ነው። ማመን ስንል ምን ማለታችን ነው? ማመን ማለት በአይነ ስጋ የተለያዩ ነገሮችን እናያለን፣ በጆሮአችን የተለያዩ ነገሮችን እንሰማለን። ስለዚህ በአይነ ስጋ አይቶ፣ በእዝነ ስጋ ሰምቶ፣ በጆሮ ሰምቶ ማለት ነው፣ በልብ አስቦ ሊመረምሩት የማይቻለውን ነገር ይሆናል ይደረጋል ብሎ መቀበል ማለት ነው። ማመን ማለት እሱ ነው። በአይናችን አይተን፣ በጆሮአችን ሰምተን፣ በልባችን ልንመረምረው የማንችለውን ነገር ይሆናል ይደረጋል ብሎ መቀበል ነው። በእምነት መቀበል እሱ ማመን ይባላል። ማመን ይባላል። መታመን ማለት ደግሞ ይሆናል ይደረጋል ብለን በእምነት የተቀበልነውን ነገር እንዲሆን እንዲደረግ ተግባራዊ ምላሽ መስጠት ማለት ነው። ስለዚህ እግዚአብሔር ቤተሰቦች ማመን መታመን ማለት ምን ማለት እንደሆነ ልትረዱ ልታውቁ ያስፈልጋል። ስለዚህ ማመን ማለት ይሆናል ይደረጋል ብሎ መቀበል ነው። ሊመረምሩት የማይቻለውን እኛ በእኛ አቅም ልንመረምረው የማንችለውን ነገር ይሆናል ይደረጋል ብለን አምነን መቀበል እሱ ማመን ይባላል። መታመን ደግሞ ለዚህ ላመንነው ነገር ተግባራዊ ምላሽ መስጠት ማለት ነው። ባጭሩ ተግባራዊ ምላሽ መስጠት። ማመን በሌላ መልኩ ይህች ዓለም አስገኚ ፈጣሪ መጋቢ የሆነ ያለ የነበረ ዓለምን አሳልፎ የሚኖር አንድ እግዚአብሔር አለ ብሎ ማመን ነው ማመን ማለት። ስለዚህ እንደነ ማኒ ይህች ዓለም አስገኚ ፈጣሪ መጋቢ የላትም ብሎ መካድ ሳይሆን ማኒ የተባለው መናፍቅ እንደዚህ ብሎ ያስተምር ስለነበረ ነው። ስለዚህ እንደሱ የላትም ብሎ ማመን ሳይሆን ይህች ዓለም አስገኚ ፈጣሪ መጋቢ የሆነ ከዘመናት በፊት የነበረ አሁንም ያለ ወደፊትም ዘመናትን አሳልፎ የሚኖር አንድ እግዚአብሔር አለ ብሎ ማመን እሱ ማመን ነው። መታመን ማለት ደግሞ ልክ እንደዚህ ብለን የተናገርነው ይሄን ነገር ያመኑትን ነገር መመስከር እና ላመኑት ነገር መገዛት ማለት ነው። ላመኑት ነገር መገዛት፣ ያ ማለት ይህች ዓለም አስገኝ ፈጣሪ መጋቢ አላት ብለን ካመን ይሄን ያመንነው ነገር መናገር መመስከር መቻል፣ ሳይፈሩ እስከ መስዋዕትነት ድረስ እስከ ሰማዕትነት ድረስ በመድረስ ይሄን ነገር መመስከር እሱ መታመን ይባላል። ላመኑት ነገር ምላሽ መስጠት መቻል እሱ መታመን ይባላል ማለት ነው። እንግዲህ ማመን የሚለው ማንን የሚል ነገር ይወጣዋል። መታመን የሚለው ደግሞ ለማን የሚል ነገር ይወጣዋል። ስለዚህ ማመን ስንል ማንን እንመን? ስለዚህ በዚህ ትምህርታችን በዚህ ኮርሳችን ማመን ስንል ማንን የሚል ነገር ሲወጣው ምላሹ ማንን ይሆናል? እግዚአብሔርን ማመን። መታመን የሚለው ደግሞ ለማን የሚል ይወጣዋል። ለማን እንታመን? አሁንም በዚህ ትምህርታችን ለማን እንታመን? ለእግዚአብሔር መታመን፣ በእግዚአብሔር ማመን፣ ለእግዚአብሔር መታመን ማለት ነው። ስለዚህ ሃይማኖት ማለት ባጭሩ ይሄ ነው። ሃይማኖት ማለት እንግዲህ ማመን ለምሳሌ በምንመለከትበት ሰዓት ማርቆስ 16:16 ላይ ስንመለከት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በማለት ያስቀምጣል መጽሐፍ ቅዱስ። ስለዚህ ይሄን ያመነ የተጠመቀ ይድናል የሚለውን ቃል አምኖ መቀበል ወይም ደግሞ በስላሴ ስም አምኖ መጠመቅ የእግዚአብሔር ልጅነትን እንደሚያስገኝ ማመን ይሄ ራሱ ማመን ነው። ማመን ነው። በስላሴ ስም አምኖ የእግዚአብሔር ልጅነትን እንደሚያስገኝ መቀበል ይሄ ማመን ነው። መጠመቅ ደግሞ ተግባራዊ ምላሽ መስጠት እስከሆነ ድረስ መታመን ነው። መታመን ነው። ስለዚህ በስላሴ ስም አምኖ የእግዚአብሔር ልጅነትን ጥምቀት የእግዚአብሔር ልጅነት እንደሚያስገኝ መቀበል ይሄ ማመን ሲባል፣ መጠመቅ ደግሞ መታመን ይሆናል ማለት ነው። ይሄ ብቻ አይደለም። ክርስቶስ ዮሐንስ ወንጌል ምዕራፍ 6 ሙሉውን ስለ ምስጢረ ቁርባን ያስተማረውን ትምህርት እናገኛለን። ከተለያዩ ሰዎች ከፈሪሳውያን ጋር ከማያምኑ ሰዎቹ ጋር በሱ ከማያምኑ ሰዎች ጋር ክርስቶስ ያደረገው ንግግር ቃለ ምልልስ ነው። ዮሐንስ ወንጌል ምዕራፍ 6 ሙሉውን ብታነቡት ምስጢረ ቁርባንን ነው የምታገኙት። እና ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ምን አለ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናገረ። ስለዚህ ስጋውን መብላት ደሙን መጠጣት የዘላለም ሕይወት እንደሚያስገኝ አምኖ መቀበል ይሄ ማመን ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል ዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ። ስለዚህ ስጋውን በልተን እውነተኛ መብል መሆኑን ደሙ ደግሞ እውነተኛ መጠጥ መሆኑን አምኖ መቀበል ይሄ ማመን ነው። ንስሐ ገብቶ ከእግዚአብሔር ጋር ያለውን ግንኙነት አስተካክሎ ስጋው ደሙን መቀበል መቻል፣ ስጋውን መብላት ደሙን መጠጣት መቻል ደግሞ መታመን ማለት ነው። መታመን ማለት ነው። ስለዚህ የተለያዩ የቤተክርስቲያን ሚስጥራት አሉ። እነሱ እንደ ሚስጥርነታቸው እንደየአገልግሎታቸው አምኖ መቀበል ይሄ ማመን ሲሆን ተግባራዊ ምላሽ የምንሰጥ ከሆነ ደግሞ መታመን ይባላል ማለት ነው። እንግዲህ ይሄ ነው የእግዚአብሔር ቤተሰቦች በአጭሩ ሃይማኖት ማለት ማመን መታመን ነው። ማመን ማለት መታመን ማለት ይሄን ይመስላል ማለት ነው። እንግዲህ ሃይማኖት ስንል የተለያዩ መገለጫዎች አሉት። የሃይማኖት መገለጫዎቹን እናያለን። የመጀመሪያው ሃይማኖት የሚቀበሉት ነው። የሚቀበሉት ነው። ሃይማኖት የሚቀበሉት ነው ማለታችን ሃይማኖት በእምነት የሚቀበሉት ነው ማለታችን ነው። ሃይማኖትን አምነን የምንቀበለው እንጂ አውቀን የምንቀበለው አይደለም። ምክንያቱም ከስሜት በላይ ስለሆነ ሃይማኖትን በስሜታችን ልንገልጸው በስሜታችን እንዲሁ ልናስረዳው አንችልም። ስለዚህ ከስሜት በላይ ስለሆነ፣ ሁለተኛ ደግሞ ከእውቀት ወይም ከአእምሮ በላይም ነው። ስለ ሃይማኖት ይሄን አወቅን አውቀን እንቀበለው ብንል እንኳ አውቀን መጨረስ አንችልም። ስለዚህ ያለን አማራጭ አምኖ መቀበል ነው ማለት ነው። ስለዚህ ሃይማኖት አምነን የምንቀበለው እንጂ አውቀን የምንቀበለው አይደለም። ስለዚህ ሃይማኖት የምንቀበለው ነው፣ የሚቀበሉት ነው ማለት ነው። ሁለተኛው የሃይማኖት መገለጫ ሃይማኖት የተሰጠ ነው። የተሰጠ ነው ማለታችን ከእግዚአብሔር አንድ ጊዜ የተሰጠ ነው። ስለዚህ የኛ ድርሻ መቀበል ነው፣ የእግዚአብሔር ድርሻ ደግሞ መስጠት ነው። ይሁዳ 1:3 ላይ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ይህን እጽፍላችሁ ዘንድ ግድ ሆነብኝ ብሎ ያስቀምጥልናል። ስለዚህ ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት፣ ለሰው ሁሉ የተሰጠችው ይቺ ሃይማኖት አንድ ጊዜ ነው፣ ፈጽማ ተሰጥታለች። ስለዚህ ሃይማኖት የተሰጠ ነው ማለት ነው። ሶስተኛው ሃይማኖት በተስፋ የሚረዱት ነው። በተስፋ የሚረዱት ነው። እምነት ያለ ተስፋ፣ ተስፋ ያለ እምነት ምንም ዋጋ የለውም። ስለዚህ ሁለቱ እምነትና ተስፋ የተደጋገፉ ናቸው። ዕብራውያን 11:1 ላይ ሐዋርያው ቅዱስ ጳውሎስ እንዲህ በማለት አስቀምጧል። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ብሎ ያስቀምጥልናል። ስለዚህ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው፣ የማናየውን ነገር የሚያስረዳ ነው። ስለዚህ ይሆንልኛል፣ ይደረግልኛል ብለን አምነን የምንቀበለው ተስፋ ስላለን ነው። ስለዚህ እምነት እና ተስፋ ሁለቱ ተደጋጋፊ ነገሮች ናቸው። ሃይማኖት በተስፋ የሚረዱት ነው ማለት ነው። ሌላውና አራተኛው ሃይማኖት በፍቅር የሚገለጥ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ወደዚህ ዓለም የመጣው ከፍቅር የተነሳ ነው። ማለትም ይህን ዓለም ለማዳን ነው፣ ከፍቅሩ የተነሳ ማለት ነው። ስለዚህ ሃይማኖት ደግሞ ራሱ እግዚአብሔር የሰጠው ለሰው ልጆች የሰጠው መንገድ ነው ሃይማኖት ማለት። ስለዚህ ሃይማኖት ራሱ የሚገለጠው በፍቅር ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ቅዱስ ዮሐንስ ወንጌላዊ እንደዚህ በማለት አስቀምጧል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወዷልና ብሎ ያስቀምጥልናል። ስለዚህ የዘላለም ሕይወት እንዲኖረው ነው ልጁን የላከው፣ ይህ ዓለም እንዳይጠፋ። ይህን ዓለም እግዚአብሔር አምላክ እንዴት ነው የወደደው ብለን ከጠየቅን ደግሞ እንዲሁ ነው የወደደው ማለት ነው። እንዲሁ ማለት ያለምንም ቅድመ ሁኔታ ሳያስቀምጥ እንዲሁ ይህን ዓለም ወዷል ማለት ነው። ስለዚህ ክርስቶስ ወደዚህ ዓለም የመጣው በራሱ በፍቅር ነው የመጣው፣ ከፍቅር የተነሳ ነው። እርሱ የሰጠው ሃይማኖት ደግሞ የሚገለጠው በፍቅር ነው ማለት ነው። አንድ ጊዜ ክርስቶስ በዚህ በመዋዕለ ሥጋዌው ሲያስተምር አንድ ሕግ አዋቂ ነኝ የሚል ሰው ወደ እርሱ ቀርቦ አንድ ጥያቄ ጠይቆት ነበረ። ከሕግ ማንኛይቱ ትእዛዝ ትበልጣለች ብሎ ጠይቆት ነበረ። ማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ስናነብ ከሕግ የትኛይቱ ማንኛይቱ ትእዛዝ ትበልጣለች ብሎ ጠየቀው እና እግዚአብሔር አምላክም ለዛ ሕግ አዋቂ ሲመልስለት ጌታ አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ፣ ፊተኛይቱና ታላቂቱ ትእዛዝ ይህች ናት ነበር ያለው። ሁለተኛይቱም ይህችን ትመስላለች ብሎ ባልንጀራህን እንደ ነፍስህ አድርገህ ውደድ ነበር ያለው። ስለዚህ ክርስቶስ እነዚህ ሁለቱን ፍቅረ ቢጽና ፍቅረ እግዚአብሔር የምንላቸው አሉ። ፍቅረ እግዚአብሔር ልክ በሙሴ አማካኝነት ለሕዝበ እስራኤል የተሰጡት እነዚህ ከ1 እስከ 3 ያሉት ትእዛዛት አሉ። ከ4 እስከ 10ኛ ትእዛዝ ያሉት ደግሞ ፍቅረ ቢጽ ይባላሉ። ፍቅረ እግዚአብሔር፣ ፍቅረ ቢጽ። እና እግዚአብሔር አምላክ እነዚህን አስርቱን ትእዛዛት ወደ ሁለት አምጥቶ ነገረው። ትእዛዛቴን እንኳን የሰጠው ከፍቅር የተነሳ ነው። እና ክርስቶስ ራሱ ሲያስተምር ስለ ፍቅር ብዙ ቦታዎች ላይ ሲያስተምር የምናገኝበት ቦታ አለ። አንደኛ ዮሐንስ 4:8 ላይም ቅዱስ ዮሐንስ ወንጌላዊ ወንድሙን የማያፈቅር እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና በማለት ያስቀምጣል። እግዚአብሔር ፍቅር ነው ራሱ። ስለዚህ ወንድሙን ሳይወድ እግዚአብሔርን እወዳለሁ አፈቅራለሁ የሚል ሰው እሱ ውሸተኛ ነው። ምክንያቱም እግዚአብሔር ራሱ ፍቅር ነው። በአርአያው በአምሳሉ የተፈጠረውን ወንድሙን ደግሞ ሊወድ ያስፈልገዋል ማለት ነው። ስለዚህ እግዚአብሔር አምላክ ወደዚህ ምድር የመጣው ከፍቅር የተነሳ ነው። እግዚአብሔር ራሱ ፍቅር ነው። እግዚአብሔር የሰጠው ሃይማኖት የሚገለጸው በምንድን ነው? በፍቅር ነው ማለት ነው። ሌላው ሃይማኖት በስራ የሚተረጎም ነው። ሃይማኖት አውቀነውና እንዲሁ ዝም ብለን የምንቀመጥ አውቀነው የምንቀመጥ ሳይሆን ካመን በኋላ በስራ የሚተረጎም ነው። ያዕቆብ 2:26 ላይ ቅዱስ ያዕቆብ እንደዚህ በማለት አስቀምጧል። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። እንግዲህ አስቡት ስጋና ነፍስን። ከነፍስ የተለየ ስጋ ምን ሊሆን እንደሚችል አስቡት። በድን ተብሎ ነው ሊጠራ የሚችለው። መናገር አይችልም፣ ስራ መስራት አይችልም፣ መንቀሳቀስ አይችልም፣ ምንም ነገር ማድረግ አይችልም። ከምን የተለየ ምን? ከነፍስ የተለየ ስጋ ማለት ነው። እንግዲህ ቅዱስ ያዕቆብ ያስቀመጠው ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ከስራ የተለየ እምነትም እንዲሁ የሞተ ነው።
አስቡት። ስለዚህ ከስራ የተለየ እምነት አምናለሁ፣ ይሄን አውቃለሁ፣ ይሄን አምናለሁ የሚል ሰው በስራ እስካልተገበረው ድረስ ዋጋ የለውም ማለት ነው። ስለዚህ ሃይማኖት በስራ የሚተረጎም ነው። በስራ የሚተረጎም ነው ማለታችን ምሳሌ ስለ ሚስጥረ ጥምቀት የሚያምን ሰው አምኖ ብቻ መቅረት የለበትም። ምን ማለት አለበት? መጠመቅ አለበት። ስለ ሚስጥረ ቁርባን አውቆ የሚያምን ሰው ካመነ በኋላ ምን ማድረግ አለበት? ቅዱስ ስጋውን ክቡር ደሙን መቀበል አለበት፣ መቁረብ አለበት፣ መጾም፣ መጸለይ፣ መስገድ፣ በእነዚህ ነገሮች ተግባራዊ ምላሽ መስጠት ያስፈልጋል ማለት ነው። ስለዚህ ሃይማኖት በስራ የሚተረጎም ነው። ሌላው ሃይማኖት እግዚአብሔርን ደስ የምናሰኝበት ነው። ዕብራውያን 11:6 ላይ ሐዋርያው ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይለናል። ስለዚህ እግዚአብሔርን ደስ ማሰኘት የሚቻለው በመጀመሪያ እምነት ሃይማኖት ሲኖረን ነው። እንግዲህ እምነትን ሃይማኖት፣ ሃይማኖትን እምነት ብሎ መጽሐፍ ቅዱስ የሚጠራበት ሁኔታ አለ። እዚሁ ጋር ሃይማኖት ለማለት ነው እምነት ያለው። ስለዚህ በመጀመሪያ ዋናው ስሩ ሃይማኖት ያስፈልጋል። ሃይማኖት ሲኖረን ነው እግዚአብሔርን ደስ ማሰኘት የምንችለው እያለ ነው ሐዋርያው ቅዱስ ጳውሎስ። ስለዚህ ሃይማኖት እግዚአብሔርን ደስ የምናሰኝበት መሳሪያ ነው ማለት ነው። ሌላው ሃይማኖት ፍኖተ እግዚአብሔር ነው። ፍኖት ነው ወይም መንገድ ነው። ወደ እግዚአብሔር ወደ ራሱ እንደርስበት ዘንድ እግዚአብሔር የሰጠው መሳሪያ ነው። ስለዚህ ሰውና እግዚአብሔር የሚገናኙበት መገናኛ መንገድ ወይም ፍኖት ነው ማለት ነው ሃይማኖት። ስለዚህ እግዚአብሔር ወደ እርሱ ወደ ራሱ እንድንደርስበት ከሱ ጋር እንድንገናኝበት የሰጠው መሳሪያ ነው ማለት ነው ሃይማኖት። ሌላውና የመጨረሻው ሃይማኖት የማናየውን የምናይበት ረቂቅ መሳሪያ ነው። እንግዲህ በአይነ ስጋ የማይታዩ ብዙ ነገሮች አሉ። ስለዚህ በአይነ ስጋ የማይታዩትን ነገሮች ለማየት ያበቃናል ማለት ነው ሃይማኖት። እነዛን ነገሮች ለማየት በእምነት በሃይማኖት ሕግ መጓዝ የግድ ነው ማለት ነው። የግድ ነው ማለት ነው። ስለዚህ ይሄ አንዱ የሃይማኖት መገለጫ ነው። እንግዲህ እግዚአብሔር ቤተሰቦች እነዚህ የሃይማኖት መገለጫ ብለን የምንጠራቸው ነገሮች ናቸው ማለት ነው። ሃይማኖትና እምነት ልዩነት አላቸው የላቸውም? እንግዲህ ብዙ ጊዜ ሃይማኖትን እምነት፣ እምነትን ሃይማኖት ብሎ የመጥራት ነገር ይስተዋላል። ስለዚህ ሃይማኖትና እምነት ያላቸው ግንኙነት እንዴት ነው? አንድነታቸው፣ ልዩነታቸው የሚለውን በእግዚአብሔር መልካም ፈቃድ እንመለከታለን። በእርግጥ በመጽሐፍ ቅዱስ ሁለቱን ቃላት በመቀያየር የተጻፈበት ቦታ እናገኛለን። ሃይማኖትን እምነት፣ እምነት ሃይማኖት ተብሎ የተቀመጠበት ቦታ እና ሃይማኖት የሚለው በራሱ ግዕዝ ነው። በነገራችን ላይ ይህ ቃሉ የግዕዝ ቃል ነው። ወደ አማርኛ ሲተረጎም እምነት የሚለውን ነው የሚሰጠን። ሃይማኖት ግዕዙ ነው፣ አማርኛው እምነት የሚል ይወጣዋል ማለት ነው። እና እንግሊዘኛውንም ስታዩት መጽሐፍ ቅዱስ ላይ ስታዩት faith የሚል ትርጉም ነው ተሰጥቶት የምታገኙት። አብዛኛው ጊዜ እኛ የምናውቀው የተለመደው ሃይማኖት religion በሚለው ነው። መጽሐፍ ቅዱስ ግን religion በሚለው አይደለም የሚያስቀምጠው፣ faith የሚለው ነው። Faith እንግዲህ እኛ የምናውቀው እምነት የሚለውን ትርጉም ይዞ ነው። ስለዚህ መጽሐፍ ቅዱስ ላይ ተደጋጋፊ ናቸው ማለት ነው። ሃይማኖትን እምነት፣ እምነትን ሃይማኖት ብሎ የመጥራት ነገር አለ ማለት ነው። ነገር ግን ልዩነት አላቸው። ልዩነት አላቸው። ልዩነታቸውን በምንመለከትበት ሰዓት ሃይማኖት ከእግዚአብሔር አንድ ጊዜ የተሰጠ ነው። ከእግዚአብሔር አንድ ጊዜ ቅድም እንደተመለከትነው ይሁዳ 1:3 ላይ እንደተመለከትነው ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት ነው የሚለን። ስለዚህ ለቅዱሳን አንድ ጊዜ ነው ፈጽማ የተሰጠችው። ሊጨመር አይችልም ሃይማኖት፣ ሊቀነስ አይችልም፣ ሊለወጥ አይችልም፣ ሊታደስ አይችልም ማለት ነው ሃይማኖት። ምክንያቱም ከእግዚአብሔር አንድ ጊዜ የተሰጠ ስለሆነ አጠቃላይነት አለው ማለት ነው ሃይማኖት አጠቃላይነት። ለምሳሌ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ የሆነ ሰው በሙሉ ሃይማኖቱ ኦርቶዶክስ ተዋሕዶ ነው የሚባለው። ኦርቶዶክስ ተዋሕዶ ሃይማኖት። ስለዚህ አጠቃላይነት አለው። ወደ እምነት ስንመጣ ደግሞ እምነት ከሰው ሰው ይለያያል። ሊጨመር ሊቀነስ ይችላል። በአንድ ነገር ላይ ያለን እምነት የተለያየ ነው። ሁላችንም የተለያየ ነው እና ልንጨምረው እንችላለን፣ ልንቀንሰው እንችላለን እምነት። ለዚህ ነው ቅዱሳን ሐዋርያት ክርስቶስ በሚናገርበት ሰዓት ጌታ ሆይ እምነት ጨምርልን ያሉት። ሉቃስ ወንጌል ምዕራፍ 17 ቁጥር 5 ላይ ስታነቡ እምነት ጨምርልን ሲሉት ጌታችን ታገኛላችሁ።
ለምን? እምነት የሚጨመር ነገር ስለሆነ፣ የሚቀነስ ነገር ስለሆነ እምነት። ስለዚህ ይሄ አንድ ታላቅ ልዩነት ነው ማለት ነው። እንግዲህ የቅዱሳን ለምሳሌ የቅዱሳን ሐዋርያት ሃይማኖታቸውና የኛ ሃይማኖት አንድ ነው፣ አንድ ነው። እምነታችን ግን ይለያያል። ለምሳሌ እነሱ ከእምነታቸው የተነሳ ሙታንን አስነስተዋል። እነ ሐዋርያው እነ ቅዱስ ጴጥሮስ በጥላቸው ፈውሰዋል፣ ድውያንን ፈውሰዋል። እነ ሐዋርያው እነ ቅዱስ ጳውሎስ ሙታንን አስነስተዋል። እነ ቅዱስ ዮሐንስ በጣም ብዙ ታምራትን አድርገዋል። እኛ ደግሞ ያን ማድረግ አንችልም። ለምን? እምነታችን ስለሚለያይ፣ እምነት ሊጨመር ሊቀነስ የሚችል ነገር ስለሆነ ይሄ አንዱ ታላቅ ልዩነት ነው። ሌላው ሃይማኖት ፍጥረታት ከመፈጠራቸው በፊትም ነበረ። ብዙ መጻሕፍት ላይ ሃይማኖት የተጀመረው ከዓለመ መላእክት ጀምሮ ነው፣ ቅዱሳን መላእክት ከተፈጠሩ በኋላ ነው የሚል ነገር ልታገኙ ትችላላችሁ። እሱ ግን ስህተት ነው። ሃይማኖት ፍጥረታት ከመፈጠራቸው በፊትም የነበረ ነው ሃይማኖት። ምክንያቱም እግዚአብሔር ራሱ እግዚአብሔር ራሱን ያምነው ስለነበረ፣ ስለዚህ ሃይማኖት ከዛ በፊትም አለ። እምነት ግን ሰዎች ከተፈጠሩ በኋላ የመጣ ሊጨመር ሊቀነስ የሚችል ነገር ነው ማለት ነው። እንግዲህ የሃይማኖትና የእምነት ልዩነት በአጭሩ ይሄን ይመስላል። ብዙ ማብራሪያ ያለው ቢሆንም በአጭሩ ይሄን ካልን ይበቃናል። ሃይማኖት ስንት ነው? ሃይማኖት ስንት ነው? እንግዲህ በክርስትና ስምም ይሁን ከክርስትና ውጭ ባሉት ስሞች ብዙ ሃይማኖቶች አሉ ሲባል እንሰማለን። ይሄ ነገር እውነት ነው ወይ? እነዛ ምንድን ነው የሚባሉት የሚለውን ነገር ደግሞ እንመለከታለን። እንግዲህ ቅዱሳት መጻሕፍትን መሰረት አድርገን በምንመለከትበት ሰዓት መጽሐፍ ቅዱስ ሃይማኖት አንድ እንደሆነ ነው የሚነግረን። አንድ እንደሆነ ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈላቸው መልእክት ኤፌሶን 4:5 ላይ ስናነብ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ ያስቀምጥልናል። አንድ ጌታ ነው ያለው፣ አንዲት ሃይማኖት ነው ያለው፣ አንዲት ጥምቀት ነው ያለው፣ የማትደገም አንዲት ጥምቀት፣ አንዲት ሃይማኖት ብሎ ነው የሚያስቀምጥልን። እንግዲህ ከመጽሐፍ ቅዱስ በላይ ደግሞ ምንጭ እናምጣ ብንል የትም አናመጣም። መጽሐፍ ቅዱስ ነው ዋናው የስር ምንጫችን፣ ቅድም እንደተነጋገርነው። ስለዚህ መጽሐፍ ቅዱስ የሚነግረን አንድ ሃይማኖት እንዳለ ነው። ታዲያ ሌሎቹ ምንድነው የሚባሉት? እምነት ልንላቸው እንችላለን፣ ሃይማኖት ግን አንላቸው። በተለምዶ እንዲሁ የምንጠራቸው ሃይማኖት ብለን ነው። ነገር ግን እምነት ነው ሊባሉ የሚችሉት ማለት ነው። ለምን አንድ ሆነ ነው ጥያቄው። እግዚአብሔር አምላክ ወደ እሱ እንቀርብ ዘንድ ለምን ብዙ ሃይማኖቶችን አልሰጠንም? ለምን መንገዱን አጠበበው ብለን ብንጠይቅ ሃይማኖት አንድ የሆነበት ምክንያት ራሱ እግዚአብሔር ስንት ስለሆነ፣ ራሱ እግዚአብሔር አንድ ስለሆነ፣ እግዚአብሔር የሰጠው ሃይማኖትም አንድ ነው ማለት ነው። አንድ ነው ማለት ነው። ምክንያቱም ሃይማኖት ራሱ እውነት ነው። እውነት ደግሞ ራሱ እግዚአብሔር ነው። ስለዚህ ሃይማኖት እግዚአብሔር ነው ብለን እንገልጻለን። ስለዚህ ሃይማኖት እግዚአብሔር ስለሆነ አንድ እግዚአብሔር ደግሞ ሊሰጠው ወደ እርሱ የምንደርስበት ወደ እርሱ መድረሻ መንገድ ሊሰጠው የሚችለው መንገድ አንድ ነው። እሱም ሃይማኖት አንድ ሃይማኖት ነው። ስለዚህ እግዚአብሔር ራሱ እግዚአብሔር አንድ ስለሆነ በአካል ሶስት ቢሆንም ሶስት አካል አንድ እግዚአብሔር ስለሆነ ራሱ አንድ ስለሆነ ሃይማኖትም አንድ ነው ማለት ነው። እንግዲህ እግዚአብሔር ቤተሰቦች ይህን ያህል ካየን ዛሬ እዚሁ ላይ ይበቃናል። እግዚአብሔር እንደወደደና እንደፈቀደ በቀጣይ ትምህርታችን ስለ ሀልዎተ እግዚአብሔር እንማማራለን። ከዛም እያልን እንቀጥላለን። እስካሁኗ ሰዓት ያደረሰን ያስተማረን የአባቶቻችን አምላክ የኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ